ሶማሊያና ግብፅን በፍርሃት ያራደው አስፈሪው የሀገራችን አዲሱ የምስራቁ ግንባር። ለዘመናት ሀገራችን ኢትዮጵያ ስትጠቀማቸው የነበሩ ወደቦች እንዳልነበሩ ወደብ አልባ ከሚባሉ ሀገሮች ሰንጠረዥ ውስጥ ከተካተተች ከ33 ዓመታት በላይ ሆኗታል። ወደብ አልባ ሀገር እንድትሆን የገዛ ልጆቿ ሳይቀሩ የፈረዱባት ስለመሆኑ ደግሞ መዘንጋት የለብንም። እንደ ኢትዮጵያ ያለ ትልቅ ሀገር እጅግ መሰረታዊ የሚባለውን ወደብ ሰጥቶም የወጭና የገቢ ንግዷን ለማሳለጥ ደጅ ለመጥናት መገደዷ በራሱ በእጅጉ ሊያመን ይገባል። ደጅ መጥናት ብቻ ሳይሆን የራሴ የምትለው ወደብ ማጣቷ እያስከፍላት ያለው ዋጋ ከሚገለጸው በላይ ነው። በዚሁ መንገድ ከቀጠለች ደግሞ መስዋዕትነቱ ከዚህም የባሰ እንደሚሆን ይታመናል። ታዲያ በዚህ ውስብስብነት የወደብ አስፈላጊነት መሃል ሀገራችንን በጦርነት ለመጉዳት ጎረቤቶቻችንን ከጠላት ሀገር በመተባበር ጣምራ ሆነው ከትመዋል። ታዲያ ሀገራችን ኢትዮጵያ የራሷን ኃይል እያጠናከረች የምትገኝ ሲሆን በዚህም አዲስና ወሳኝ ስትራቴጂ ነድፋ እየተንቀሳቀሰች ትገኛለች። የሶማሊያንና ግብፅን በፍርሃት ያንቀጠቀጠ ስትራቴጂ የምስራቁ ግንባር ተሰኝቷል። በተለይ ደግሞ የቀድሞ ወታደራዊ አዛዥ የነበሩት ጀነራል ባጫ ደበሌ ይህንኑ የምስራቅ ግንባር አስታከው ያወጡት መረጃ አለ። ይህንንም የምናስቃኛችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እንደተለመደው እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያም ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሱት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሳልፋችሁ። ይህ ወሳኝ ስትራቴጂ ግብፅና ሶማሊያ ብሎም ኤርትራ እየሄዱበት ካለው ፍጥነት አንጻር የተሻለ ውጤታማ እንደሚያደርጋት የታመነ ነው። ይህ ውሳኔና ስትራቴጂ ለሶማሊያ ቅርብ በሆነችው በሀገራችን ምስራቅ በኩል በምትገኘው ሶማሌ ክልል ላይ ትልቅ ወታደራዊ የጦር ሰፈር በፍጥነት ሊገነባ እንደሆነ መረጃዎች ያሳያሉ። በዚህም ድሮንን ጨምሮ የአየር ኃይል በውጊያ ላይ ያሉ ጀቶችንና ሄሊኮፕተሮችን በሶማሊያ ክልል በሚገኘው ጎዴ ሊወሰዱ መሆኑም ታውቋል። በዚህም ብዙ ባለስልጣናት የጎበኙ ሲሆን ከብርሃኑ ጁላ በፊት ጀነራል አበባው ታደሰ ከሶማሌ ክልል ባለስልጣናት ጋር መነጋገሩና ይህም ቦታ ጎብኝቶ መመለሱንም መረጃዎች ያወሳሉ። ከሶማሊያ ጋር የተፈጠረ ውዝግብን አስመልክቶ ሰፊ ዝግጅት እያደረገ እንደሆነና ኢትዮጵያ እጅግ አስደናቂ ነው የተባለለትን መግለጫ ማውጣቷም ይታወቃል። ቀደም ሲል አህጉራዊና ዓለም አቀፋዊ አሸባሪ ቡድኖች ላይ የተገኘውን አበረታች ውጤት አደጋ ላይ የሚጥሉና የሚቀለብሱ ድርጊቶች ኢትዮጵያ አትታገስም ስትል በውጭ ጉዳይ ሚኒስቴሯ በኩል አስታውቃለች። ለሶማሊያ ሰላም መከበር ወታደር ሲያዋጡ የነበሩ ሀገራት ስጋታቸውን የሚመለከታቸው አካላት ሁሉ እንዲረዱና የበኩላቸውን እርምጃ እንዲወስዱም አሳስቧል። በሶማሊያ እየሆነ ያለውን ሁሉ በንቃት በመከታተል ላይ እንደሆነም አመልክቷል። ታዲያ ከመግለጫ ባለፈ እጅግ አስፈላጊ ተግባራትም እየተደረጉ እንደሆነ ይታወቃል። የወታደራዊ base ቅየራ ቁልፍ ምክንያት በምስራቅ አፍሪካ ቀጠና በተለይ በሶማሊያ እየታየ ያለው አዲስ የፖለቲካ አስተላለፍ መንግስት በምስራቁ የኢትዮጵያ ክፍል የአየር ኃይል ማዘዣ ጣቢያ እንዲኖር አስፈላጊ ሆኖ እንደተገኘም ታውቋል። ግብጽና ሶማሊያ በቅርቡ ባደረጉት ስምምነት መሰረት ግብጽ በሶማሊያ ወታደራዊ base እንዲኖራት በተደረሰው ስምምነት መሰረት ግብጽ ወታደሮቿን ወደ ሶማሊያ ማስገባቷም ይታወቃል። አልሸባብም በስፍራ ወታደራዊ እንቅስቃሴ እያደረገ ሲሆን እነዚህ ክስተቶች ሀገራችንን ከማንኛውንም አይነት ጥቃት ለመጠበቅ አድርገውታል። የቱርክ ሰራሽ ድሮኖች በርቀት በመብረር ጥቃት የሚያደርሱ በመሆናቸው ጎዴ ለሶማሊያው ስጋትን ለመግታት ድሮን ለማስነሳትና ለማሳረፍ ተመራጭ አካባቢ ሆኖ በመንግስት ወታደራዊ ሹማምንት ውሳኔ ላይ መደረሱም ታውቋል። ይህ የምስራቁ ግንባር ለአገር ሉዓላዊነት መከበር ሕይወታቸውን፣ አካላቸውንና ደማቸውን መስዋዕት ለመክፈል ወደ ኋላ የማይሉ የሰራዊት አባላት ያሉበት ክፍል መሆኑን ጀነራል ባጫ ደበሌ ተናግረዋል። ምስራቅ ግንባር የተቋቋመው የሶማሊያን ወረራ ለመከላከልና ሉዓላዊነትን ለማስከበር ነበር። እዙ የተሰጠውን አገርን የማስከበር ተልዕኮ በታላቅ ጀግንነትና በተከፈለው መስዋዕትነት ከሌሎች አካሄዶች አንጻር ከመላው የኢትዮጵያ ሕዝብ ጋር ተባብሮ ወራሪውን ኃይል አሳፍሮ መመለስ የቻለ አንጋፋ እዝ ነው። ምስራቅ እዝ በሀገር ውስጥ በተለይም በምስራቅ ኢትዮጵያ ሀረሪ ክልል፣ ሶማሌ ክልል፣ ኦጋዴን እንዲሁም በምስራቅና ምዕራብ ሀረርጌ ዞኖችና አርሲና ባሌ አካባቢዎች ላይ ይፈጠሩ የነበሩ ከፍተኛ የጸጥታ ችግሮችን በወሰደው ተከታታይና እልህ አስጨራሽ የጸረ ሽምቅ ተጋድሎ አካባቢዎቹ አሁን ለሚገኙበት ሰላምና እድገት የራሱን አስተዋጽኦ እየተወጣ እዝ ነው።
የኤርትራን ወረራ ተከትሎ ወደ ቡሬ የተንቀሳቀሰው ምስራቅ እዝ ከሌሎች አጋር እዞችና ክፍሎች ጋር ተሳስሮ የተቃጣውን ወራሪ ድል በማድረግ ወደ ሰላም ስምምነት እንዲመጣ ምክንያት የሆነ ከፍተኛ ድል ያስመዘገበ የሀገር ዋልታና ማገር የሆነ እዝ መሆኑንም ይታወቃል። ምስራቅ እዝ የሀገሩን ሰላምና ሉዓላዊነት ከማስከበሩን ባሻገር በጎረቤት ሀገር ሶማሊያ ተሰማርቶ የሶማሊያን ሕዝብና መንግስት ከአልሸባብና ከሌሎች ጥቃቶች ለመከላከል ከፍተኛ የሆነ መስዋዕትነትን የከፈለና ድል ያስመዘገበ ሲሆን፣ የምስራቅ እዝ የሰራዊት አባላት በሶማሊያ ያሳዩት ጀግንነትና ቆራጥነት የኢትዮጵያ ሰራዊት ተምሳሌት መሆኑን ለዓለም ማህበረሰብ በግልጽ ያሳየ ሲሆን፣ ምስራቅ እዝ ማለት ወይም በምስራቅ እዝ ያለ ሰራዊት ማለት ጀግንነት መሆኑን ያስመሰከረ ነው። በሰሜኑ የሀገራችን ክፍል ተነስቶ የነበረውን የሀገር ስጋት ከመቅረፍ አንጻር ምስራቅ እዝ ከህግ ማስከበር ተልዕኮ ጀምሮ ባልተቋረጠ ጦርነት ውስጥ እየተሳተፈ አገሩን ከውድቀትና ከመፍረስ ያዳነ ነው። ምስራቅ እዝ ከፍተኛ የሆኑ ግዳጆችን በብቃትና በጽናት እንዲሁም እጅግ በጣም አስገራሚ በሆኑ ጀብዶች እየታጀበ የሚፈጽም ኃይል ነው። ሶማሊያ በታላቁ ህዳሴ ግድብ ምክንያት ቅራኔ ካላት ግብጽ ጋር ወታደራዊ ስምምነት መግባት ብቻ ሳይሆን በአፍሪካ ህብረት የሽግግር ተልዕኮ አትሚስ በሚተካው አዲሱ የሰላም ተልዕኮ የኢትዮጵያ ወታደሮች እንደማይሳተፉ ማስታውቃለች። ኢትዮጵያ ለበርካታ ዓመታት ወታደሮቿን ያዋጣችበት የአፍሪካ ህብረት የሽግግር ተልዕኮ በመጪው ዓመት ጥር ወር ተልዕኮውን አጠናቆ የጸጥታ ሁኔታውን የሶማሊያ መንግስት እንዲረከብ እንደሚደረግም ተገልጿል። ሆኖም በሶማሊያ የጸጥታ ክፍተቶች እንዳይፈጠሩ ከ10,000 የማይበልጡ ወታደሮች ያሉበት የሰላም አስከባሪዎች ከፍተኛ የህዝብ ቁጥር ባለበት እንደሚሰማራም ተጠቅሷል። ራሷን በነጻ ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር በር መግባቢያ ስምምነት ምክንያት ሶማሊያ በሺዎች የሚቆጠሩ የኢትዮጵያ ወታደሮች የሰላም ተልዕኮ ጊዜው ሳይጠናቀቅ እንዲወጡ በመግለጫዎች ማስታወቋ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የገባችውን የባህር በር መግባቢያ ስምምነት ካልሰረዘች በአፍሪካ ህብረት የሽግግር ተልዕኮ ስር እንዲሁም በሁለትዮሽ ስምምነት የሰፈሩት ሁሉም የኢትዮጵያ ሰራዊት አባላት ከሀገሪቱ እንደሚወጡ እንደሚደረግ የሀገሪቱ ጠቅላይ ሚኒስቴር ባለፈው አስጠንቅቀዋል። ኢትዮጵያ በአትሚስ ስር 3000 ያህል ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን ማሰማርታለች። ለበርካታ ዓመታት ለሶማሊያ ደህንነት ወታደሮችን ለገበረችው ኢትዮጵያ የከፈለችውን መስዋዕትነት የሚያጣጥል እንደሆነ ነው የውጭ ጉዳይ ሚኒስቴር ሰሞኑን ባወጣው መግለጫ ያስታወቀው። ኢትዮጵያ ለሶማሊያና ለአካባቢው ሰላምና ጸጥታ መስፈን፣ ለጋራ እድገትና በክልሉ ያሉ ህዝቦች መካከል ያለውን የጠበቀ የእርስ በርስ ትስስር ይበልጥ እንዲጎለበት ያላሳለሰ ጥረት ስታደርግ መቆየቷም መግለጫው አስታውሷል። የኢትዮጵያ ወታደሮች ከሶማሊያ መውጣታቸው የአገሪቱን ለጂሃዲስቶች ጥቃት እንድትጋለጥ ያደርጋታል ሲሉ የሮያል ዩናይትድ ሰርቪስ ተቋም ከፍተኛ ተመራማሪ ክሪስቶፈር ሆክኒ ለቢቢሲም ተናግረዋል። የግብጽ ወታደሮች በሶማሊያ ምስራቃዊ ድንበር ላይ እንዲሰማሩ መታቀዱ ለኢትዮጵያ ስጋት እንደሚያሳድረባትም አክለዋል። ግብጽ የታላቁን ህዳሴ ግድብ እንደ ህልውና ስጋት እንደምትመለከተው በተደጋጋሚ የገለጸ ሲሆን፣ ደህንነቷ ላይ አደጋ ከተጋረጠ እርምጃዎች እንደምትወስድ ከዚህ ቀደም አስጠንቅቃለች። አሁን ከሶማሊያ ግብጽ ጋር በመቀናጀት ኢትዮጵያ ላይ እያደረገች ያለችው ትንኮሳ ለመጥፋት የሚዳርጋትና ወደ ፍርሰት ቋፍ የሚገፋትን የእሳት ጨዋታ እንደጀመረች ነው በርካቶች እየጠቆሙ ያሉትም። ሶማሊያ ተሳስታለች። የዕውር ድንብር ጉዞዋን ከግብጽ ጋር ጀምራለች። ጦርነቱን ሲጀመር ኢትዮጵያ የውሃ ሽጉጥ አይደለም የምትተኩሰው፣ ይልቁንስ በደቂቃዎች ሁሉንም ነገር ቅርጥፍ አድርጎ የሚበላ እሳት ነው ጀቶቿ፣ ታንኮቿና ድሮኖቿ የሚተፉትም። ሶማሊያ ከስህተቷ የማትማር፣ ከመፈራረሷና ከመበታተኗ ምንም ትምህርት ያልወሰደች ሀገር መሆኗ በግልጽ መታየት ጀምሯል። የግመል አንገት የምትመስለው ሶማሊያ የታላቋን ሶማሊያ ቅዠት እውን ለማድረግ ተነስታ ኢትዮጵያ ገባችም። ግን ከኢትዮጵያ ስትወጣ ታሪክ በማይዘነጋው እስከ ዛሬም ሲያነሳው ፊልም የሚመስል ዘላለማዊ የውርደት ታሪክን በታሪክ ገጿ ላይ አጽፋ ነው። ታላቅ ለመሆን ገብታ ተበታተነች። ሶማሊያ አነሰች፣ ሶማሊያ አንገቷን ደፋች፣ እብሪቷም ተነፈሰ። የአልሸባብ መጫወቻ ሆነች። ኢትዮጵያ ደርሳ ግን ታደገቻት። ግን እሷ ዛሬ ላይ ስህተት ሰራች። በእሳት መጫወት አማራትም። የአህያ ባል ከጅብ አያስጥልም የሚለውን አባባል ዘነጋችውና ግብፅን ተማምና ኢትዮጵያን መተናኮል ጀመረች። ግን ይሄ በመጨረሻም ሲደመደም ሶማሊያን የተበታተነች ሀገር ሳይሆን በካርታ ላይ የማትገኝ፣ ተፍቃ የጠፋች፣ በነበረ ታሪኩ ብቻ የቀረች ሀገርም ያደርጋታል። ይቺ ሀገር ከአሁን ከግብጽ ጋር የጀመረችውን የማይዘልቅ ጋብቻ እርግፍ አድርጋ ትታ ከኢትዮጵያ ጋር ሰላም ብትፈጥር እንደሚሻላች ብዙዎች እየመከሩ ነው። የማይዘልቅ ማህበር በጠጅ ይጀመራል ነውና ቢሉ ሶማሊያ ቆማ ብታስብ ይሻላታል። ውድ ቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።